Hello hello፣ ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ እንደምን አላችሁ? ሁሉ ሰላም ነው? ሰላም ብያለሁ። በመጀመሪያ ዛሬ ከሰማናቸው አንድ አሳዛኝ ዜናዎች መካከል በአማራ አካባቢ በሸፈተው ሽፍታ በኩል በተለይ ራሱን ፋኖ ብሎ በሚጠራው ኃይል የኦሮሚያ ልዩ ኃይል አባላት ተጨፍጭፈዋል። እዛ የተሰማኝን ሀዘን መግለጽ ፈልጋለሁ። በሱ ዙሪያ የተለየ ፕሮግራም በቅርቡ ለመስራት እሞክራለሁ፣ መረጃዎችን ባገኘሁት ልክ። ነገር ግን ያለምንም ማመንታት የሰው ግድያ ወንጀልና ጽዩፍ ነገር መሆኑን መግለጽ እፈልጋለሁ። ሸኔ የሚያደርገውን ነገር እየተቃወምንና እያወገዝን በፋኖ ስም የሚደረገውን ነገር ግን በዝምታ ማለፍ ነውርና ነውረኝነት እንደሆነ ለመግለጽ እወዳለሁ። ጽንፈኝነት በአማርኛም በኦሮምኛም በትግርኛም ያው ጽንፈኝነት ነው። ሰው መግደል በየትኛውም ቋንቋ በየትኛውም ክልል ነውር ነው፣ ነውር ነው። አንዳንድ ከሰው በታች የሆናችሁ፣ እንደ ሰው ማሰብ የተሳናችሁ ጸሐፍት፣ አክቲቪስት ነን የምትሉ፣ የፖለቲካ መሪዎች ነን የምትሉ ሰዎች ይህንን ሞት እንደ ማውገዝ የምትይዙት መስመር ምን ያክል መውረዳችሁን፣ ምን ያክል ስብዕና እንደሌላችሁና በሰፈራችሁ ወይም በጎጣችሁ ተወሽቃችሁ ሰውነታችሁን እንዳጣችሁ ስለሚያሳይ ሰው ሁኑ ከማለት ውጭ ሌላ የምንለው ነገር የለንም። በሚቻለው ኃይል ሁሉ የትም ቦታ የሚደረገውን ግድያ፣ ህገወጥ ግድያ እንደምናወግዝ ሁሉ በዚህም በአማራ ጽንፈኛ ኃይል የተደረገውን ግድያም በጣም እናወግዛለን። ጽንፈኝነት ሁሉም አካባቢ ይቁም እላለሁ። ዛሬም እንግዲህ በህወሓት መንደር እንደምታወቀው እንግዲህ ህወሓት መንደር ላይ ገባ ወጣ እያልኩ ያለው በህወሓት መንደር ላይ ዛሬም አንድ ሀሳብ ይዤ መጥቻለሁ። በውይይታቻቸው ሁሉ ኤርትራና የኤርትራን የሆነን ነገር ያለ መንካት የሚችሉበት እድል ያለ አይመስለኝም። በየቀኑ ምንም ነገር ቢያወሩ፣ ምንም ነገር ቢያደርጉ ኤርትራ እንደ ምግብ ማጣፈጫ፣ እንደ ወሬ ማጣፈጫ ትገባለች ማለት ነው። ይሄ አሁን አሁን በአማራም ጽንፈኞች አካባቢ እየተለመደ መጥተዋል። ሌላ አንድ ፕሮግራም አቀርባለሁ። በአማራም ጽንፈኞች መንደር ላይ ኤርትራ አሁን እሹ እየሆነች ነው እየመጣች ያለችው። እዚህ አካባቢ የትግራይ ጽንፈኞች ከአማራ ጽንፈኞች ጋር ሊያጣብቁ ይፈልጋሉ። የአማራ ጽንፈኞች ደግሞ ሌላ ያወራሉ። I think በዶክተር አብይ ላይ የሚያነሱትን ተመሳሳይ ክስ ነው ጽንፈኞቹ በኤርትራ መንግስትና ህዝብ ላይ እያነሱ ያሉት። ዛሬ የነዚህ የጽንፈኞች ስብስብ እና አፍ የሆነው የጽንፈኛ ሚዲያም እንደ አፍ ማሟሻ ስጠቀም የነበረው ነገር ግን አስቂኝ የሆነውን ነገር ለማንሳት እፈልጋለሁ። በተለይ ስለ ኤርትራ ኤምባሲ በአዲስ አበባ ትንታኔ የማይሉት ቀፋፊ ነገር አውርተዋል። በዚህ ዙሪያ ላይ ምን አወሩ፣ ሐቁ ምንድን ነው የሚለውን የምንሰማው ይሆናል። ተስፋ አደርጋለሁ ይህን ፕሮግራም እንደምትወዱ፣ ሀሳብ እንደምትሰጡበት ከስር በ comment ጻፉልኝ። እስቲ ወደ
የኤርትራ መንግስት አዲስ አበባ ላይ የነበረው አምባሳደር
እንደ መግቢያ ምን ብለው እንደጀመሩ ልንገራችሁ። በቃ ወሬ ሊጀምሩ አርስት ሲያደርጉ ይሄን ሳያነሱ አላለፉም።
ራሳቸው እንዴት አይነት ግፍ እየፈጸሙ እንደነበር በዚህ የዘር ማጥፋት ጦርነት የሚያሳዩ መረጃዎች በብዛት እየወጡ ነው። ከአሁን በፊትም በመከላከያ አመራሮች ሲያደርጉት የነበረ ግምገማ መሰረት አድርገን የሚያቀርብናቸው ምስሎች ነበሩ። አሁን ደግሞ ከትላንት ጀምሮ ማህበራዊ ሚዲያ ላይ እየዞረ ያለ አንድ ምስል እንደሚያረጋግጠው ግፍ ፈጻሚዎቹ ራሳቸው ምን አይነት ሁኔታ እያደረሱ እንደነበር የሚያረጋግጥ ነው። የዛሬ አጀንዳችን ትኩረት በዚህ ጉዳይ ላይ ነው የሚሆነው። ከዛ በፊት ግን አንድ ሁለት አዳዲስ መረጃዎች አሉና አሉላና ዳደ በጉዳዩ ላይ አስተያየታችሁን እንድትሰጡ። አንደኛው የኤርትራ መንግስት አዲስ አበባ ላይ የነበረው አምባሳደር የስራ ጊዜውን ፈጽሞ ከተሰናበተ በኋላ እስካሁን ባዶ ነበር። የዲፕሎማቲክ ግንኙነቱን የሚያሳልጥ ሰው አልነበረም። ዛሬ
ይሄ መጀመሪያ አምባሳደር ጉዳያቸውን ጨርሰው ጊዜያቸውን ጨርሰው ከሄዱ ገና ወር ቢሆን ነው። ወርስ ይሞላል? እስቲ ትክክለኛው ጊዜ መቼ ነው? ወር እኮ አልሞላው።
በቃ ረዥም ጊዜ ዲፕሎማቲክ ግንኙነት የተቋረጠ ነው ያስመሰሉት። ሁለተኛ አምባሳደር ስለሌለ ዲፕሎማቲክ ግንኙነት አይቋረጥም። ኢትዮጵያ አምባሳደር እኮ ሳትሾም ቆይታለች። ኤምባሲ አገልግሎት እየተሰጠ በ acting እኮ ይሰራል። ኤምባሲ ውስጥ አንድ አምባሳደር ብቻ አይደለም የምለው፣ delegation የሚባል ነገር እኮ አለ፣ ተወካይ የሚባል ነገር እኮ አለ። አንዱ እሱ ነው የገረመኝ ነገር፣ የሆነ ነገር ለመፍጠር ያላቸው ጉጉት። ሌላኛው እውነት ለመናገር እኔ ኢትዮጵያና ኤርትራ በኤምባሲዎቻችን በኩል ብቻ የምንገናኝ አይመስለኝም። For that matter ኤምባሲ የሚያስኬዳቸውን ጉዳይ በጣም እየቀነሰ ነው የሚሄደው። እኔ አሁን አዲስ አበባ ለመሄድ ኢትዮጵያ የኤርትራ ኤምባሲ መሄድ አያስፈልገኝም። አንድ ሰው ከአዲስ አበባ ተነስቶ አስመራ ለመሄድ የኤርትራ ኤምባሲ አያስፈልገው። ግንኙነታችን ከዛ የበለጠ ነው። በጣም የተቃረኑ፣ በጣም የተጣሉ ሀገራት ወይ ደግሞ በጣም ከፍተኛ የሆነ መራራቅ ያለበት ሀገር ላይ ነው ያህል በጣም serious የሆነ የዲፕሎማሲ ስራ የሚያስፈልገው አይደለ? ምዕመናን እንደዛ ነው አይደለ? የዲፕሎማሲ ሀሁ ባህል ለባህል ማቀራረብ፣ ኢንቨስትመንት መሳብ፣ ስለ ሀገሪቷ መግለጫ ማብራሪያ መስጠት ምናምን ነው አይደለ? እኔ እንደውም የወረቀት ስራ ለመስራት ካልሆነ በስተቀረና ሌሎች አዳዲስ እንደው ከረዥም ጦርነትና ውጥረት በኋላ የተገናኘን ሀገራት ስለሆንን እንጂ do we really need አምባሳደሮቻችን በየእንትኑ? I don't know. እነሱ የሚያስቡት ወደ ሌላ ጥል የተገባ ነው የሚመስሉት። እስቲ
ከዚህ ደረጃ ዝቅ ብሎ በጉዳይ አስፈጻሚነት አንድ ሰመረ ርዕሶም የሚባል ሰው መመደቧ።
የተሰናበተው መሰለኝ።
አዎ፣ የተሰናበተው ሰመረ ርእሶም ነው። ቢኒያም በርሀ የሚባል ሰው በጉዳይ አስፈጻሚነት እንደመደበች እየተነገረ ነው። ምንድን ነው የሚያመለክተው ይሄ ጉዳይ?
ጥሩ፣ እንግዲህ የኢትዮጵያና ኤርትራ በ2018 እንደ አውሮፓውያን አቆጣጠር ወደ ሰላም መጥተናል ብሎ አብይና ኢሳያስ ግንኙነት በጀመሩበት ወቅት ብዙዎች አሁን ባለው ሁኔታ ተመስርተው የጦርነት ውል ብለው የሚወስዱት ማለት ነው ስምምነት ካደረጉ በኋላ አቶ ኢሳያስ ወደ አዲስ አበባ ወኪሎች ከላኩ እና በኋላም አብይ ወደ አስመራ ተጉዞ የውጭ ጉዳይ ሚኒስቴር ሆኜ እሰራለሁ እኔ የሁለቱንም ሀገሮች ወክዬ የሚል ንግግር አድርገው ነበር።
እውነት ነው።
ከዛም በዓለም የአየር ንብረት ለውጥ ዓለም አቀፍ ስብሰባ ዳቮስ ስዊዘርላንድ በተካሄደበት ወቅት ብዙም እኮ ኤምባሲ አያስፈልገንም ድሃም ስለሆን፣ in fact በድህነት አይደለም ኤምባሲ የምትከፍተው የምትዘጋው፣ የአንድ ሀገር ውክልና የሚያክል ማለት ነው። እና ድሆችም ስለሆን አንድ ኤምባሲ ይበቃናል፣ ሶስት ኤምባሲ ከምንከፍት ለሶማሊያም ለኢትዮጵያም ለኤርትራም አንድ ኤምባሲ ይበቃናል ብሎ ነበርና እኔ እንዲያውም የኤርትራ ኤምባሲ ታዲያ በዛ አካሄድ እኮ መዘጋት ነበር የነበረበት አሁን በአዲስ አበባ ማለት ነው። ለማንኛውም
እንደው እዚህ ላይ ምናልባት የዶክተር አብይ ንግግር የሆነው የሚመስለኝ አስመራ፣ አዲስ አበባ እና ሞቃዲሾ የተቀመጡ መንግስታት የእነሱን ተልእኮ የሀገር ወክለው ወደ ሌላ ሀገር የሚሄዱ ተመሳሳይ እንደው የማህበረ እንትን በቀጠና ደረጃ ኤርትራ ያላት interest፣ ኢትዮጵያ ያላት interest እና ሶማሊያ ያላት interest የተለያየ አይመስለኝም እና ከዛ አንጻር ከ unity አንጻር የተናገረ ይመስለኛል። እንደው ከስራም አንጻር እኔ አንድ የገጠመኝን ላካፍላችሁ። በዱባይ በነበረኝ ቆይታ የኤርትራን ኤምባሲ ጎብኝቼ ነበረ። በዚህ አጋጣሚ ማመስገን እፈልጋለሁ። ዱባይ ያለው የኤርትራ ኤምባሲ በጣም ቀና ኤርትራውያን የሞሉበት ነው። ብዙ ኢትዮጵያውያን ደግሞ የሚወዱት ኤምባሲ ነው። ከኛ ከገዛ ኤምባሲያችን በላይ በጣም የሚወደድ፣ በኢትዮጵያውያን የሚጎበኝ፣ እንዲሁም ደግሞ ኢትዮጵያውያን መዝናኛ ክለብ አድርገው የሚጠቀሙበት፣ ግቢ ላይ ብዙ facility የሚቀርቡበት፣ ጣፋጭ ምግብና ማኪያቶም የሚቀርቡበት ግቢ ነው by the way የኤርትራ ኤምባሲ። እዛ በነበረኝ ቆይታ የኤምባሲው ሰራተኞች አንድ የነገሩኝ ነገር፣ አንዱም የወሰደኝ አንድ ኢትዮጵያዊ ወንድሜ ሲነግረኝ የነበረው በፊት የኢትዮጵያ ኤምባሲና የኤርትራ ኤምባሲን የሚለየው መንገድ ነበር። የሆነ ገላጣ ቦታ ነበር። ባድሜ ነበር ተብሎ የሚጠራው። ባድሜ ተብሎ ነበር። ይተያያሉ። የኢትዮጵያ ኤምባሲና በ TPLF ኤምባሲ ነው የሚባለው። ያኔ የ TPLF ኤምባሲ ይባላል። የኛ ይተያዩ ነበረ። በሚገርም ሁኔታ ኢትዮጵያውያን አገልግሎት ፍለጋ የሚሄዱት ወደ ኤርትራ ኤምባሲ ነበረ። ብዙ ጊዜ ኢትዮጵያዊ ወንድሜ ሲነግረኝ በ TPLF ጊዜ ለምሳሌ ኢትዮጵያውያን ስታሰሩ የኢትዮጵያ ኤምባሲ አይጠይቃቸውም ነበር። ህገወጥ ናቸው፣ አላቃቸውም፣ ዜጋ ተኮር አልነበረም። አሁን በዶክተር አብይ ዘመን ነው ትንሽ ወደ ዜጋ ተኮር ፖሊሲ የመጣው። በተለይ ኤምባሲዎች እንደዛ አገልግሎት መስጠት የጀመሩት አሁን ነው ትንሽ የኤምባሲዎቻችን በሮች እየተከፈቱ የነበሩት እንጂ በፊት የነበረው ኤምባሲ አይደለም። እዛ መካከለኛው ምስራቅ ይቅርና እዚህ ዲሲ የነበረው የነ አሉላ ኮሽና ነበረ። የነ አሉላ መፈንጫ፣ የነ አሉላ መጠባበሻ፣ ቺኮቻቸውን ይዘው የሚገቡበት የሚወጡበት የግል ቤታቸው ነበረ። ጭፈራ ሲፈልጉ የሚጨፍሩበት፣ መመካከር ሲፈልጉ የሚመካከሩበት የግል ቤታቸው ነበር። ለሌላው ኢትዮጵያዊ የተዘጋ፣ ለእነሱ ግን ከፊትና ከኋላ የተከፈተ ቤት ነበር። በዛ ወቅት ላይ የኤርትራ ኤምባሲ ጠበቆች ነበሩ ለኢትዮጵያውያን ጥብቅና እየቆሙ ያገለግሉ የነበሩትና ይሄንን ከኢትዮጵያውያን ሰምቻለሁ። እዛ ኤርትራውያን ኤርትራ ኤምባሲ የሚገርማቸው የኢትዮጵያ ኤምባሲ በወቅቱ ለኢትዮጵያውያን የቆመ አይመስልም ነበር ነው ያሉት። Technically የኤርትራ ኤምባሲ የህግ ክፍል ለኢትዮጵያውያንም ለኤርትራውያንም እኩል ያገለግል ነበር፣ በበጎ ስራ ማለት ነው። Technically በባህል አንድ የሆነ ቀጠና፣ በሃይማኖት አንድ የሆነ ቀጠና፣ እጣ ፈንታው የተሳሰረ ፈተና፣ ችግሩም ተመሳሳይ፣ ፈተናውም ተመሳሳይ፣ ተስፋውም ተመሳሳይ የሆነ ህዝብ አንድ ህዝብ ነው። የአፍሪካ ቀንድ ህዝብ የተለያየ ሀገር ሆነን እንጂ አንድ ህዝቦች ነን። ተባብረን ለምሳሌ ከአሜሪካን የምንፈልገው ጥቅም አንድ ነው። እኛ ሌላው ቀርቶ አሁን የሚወጡ resolution ኖች እኩል ነው የሚጎዱን። ኢትዮጵያን የሚጎዳ ፖሊሲ በምንም ተአምር ኤርትራን አይጠቅማትም። ኤርትራን የሚጎዳ ፖሊሲ በምንም ተአምር ኢትዮጵያን አይጠቅማትም፣ ይጎዳታል። ጅቡቲን እንደዛው፣ ሶማሊያን እንደዛው፣ ሱዳንን እንደዛው፣ ግብፅ I mean ኬንያን እንደዛው። ከዛ አንጻር ተነስቶ እኔም አይገባኝም። በዓለም ላይ የታየ ነገር እኮ ለምሳሌ ኢትዮጵያውያን ኤርትራውያን በብዛት አንድ ላይ ተሰልፈናል። አንድ ነው ግባችን፣ ሰላም፣ እድገት፣ ብልጽግና፣ ተከባብሮ መኖር። ይህንን ሀሳብ ይዞ አምባሳደሮቻችን ለውጭ ሀገራት ስራ መስራት ነው አይደል? ሰው ከዚህ አንጻር እንደው መልካም ምኞት ተደርጎ ቢወሰድ ጥሩ ነበር እላለሁ። እስቲ ቀጥል አሉላ።
ሰመረ ርዕሶም ከበየነ ርእሶም ጋር ይምታታብኛል ብዙ ጊዜ። በየነ ርእሶም ከኬንያ ናይሮቢ፣ ይሄ ተመልካቾችም እንዲያውቁት ከዲና ሙፍቲ ጋር ዱላ ቀረሽ ምልልስ የሚያደርገው ሰውዬ ነው።
እኔ ያው የሚገርመኝ ስትሸመድዱ ነው የምትውሉት። የኤርትራ አምባሳደር አይቀር፣ የቤት ሰራተኛ አይቀር፣ ዘበኛ አይቀር፣ ስትሸመድዱ ነው የምትውሉት። ኬንያ አምባሳደር አሁን እኔ ድሮ ከዲና ሙፍቲ ጋር ዱላ ይቅረው ዱላ ቀረሽ ይሁን ምን ቀረሽ ይሁን አላውቅም። ከዲና ሙፍቲ ያኔም ነው ትንሽ የተጠማመደው ማለት ነው ከኤርትራ ጋር። አንዳንዴ ስለ ኤርትራ የሚያወራው ነገር ደብለቅ ደብለቅ ያለ ነው እና ያኔም ነበር ማለት ነው። እስቲ ስለ ኬንያው ንገረን መጀመሪያ።
ቆሩ ነበር። አዎ፣ ሌላ የበየነ ርእሶም በጣም የሚገርም አንድ ነገር
ሰመረ።
አዎ፣ ግን ስለ ኬንያ ስላለው እንጂ።
Okay።
በየነ ርእሶም ማለት በኤርትራ መንግስት ሚስቱ ታስራ ወንድሟ፣ his brother in law ማለት ነው፣ የሚስቱ ወንድም ታስሮ እሱ ግን በናይሮቢ የኢትዮጵያ የኤርትራ አምባሳደር በኬንያ ሆኖ የሚያገለግል ሰው ነው እና በወቅቱ የኢህአዴግ ዘመን አምባሳደር የነበሩት ዲና ሙፍቲ በናይሮቢ ባደረጉት ውይይት በጣም በሚያስቅ መልኩ ነበር እንትን ያለውና።
አውራ። አይገርምም? አንዱ የዚህኛው የኬንያ በኬንያ ላይ የኤርትራ አምባሳደር ትልቁ ስህተት የሚስቱ ወንድም ነው የዘመድ ሚስቱ ታስራ ነው የሚስቱ ወንድም ታስሮ ወይስ የሚስቱ ታስራ መልሼ አልሰማውም። ግን እሱ ለኤርትራ መንግስት ይሰራል። ይሄ ስህተት ነው፣ compliment ነው። አባቱ እናንተ በዘመድ ሰራችሁና እናንተ የመንግስትን ስልጣን፣ የመንግስትን ኃላፊነት፣ የህዝብን ኃላፊነት ለግል benefit፣ ለቤተሰባችሁ benefit ያደረጋችሁና ሁሉም ሰው እንደዛ ማድረግ አለበት። እኔ እንዳውም በየነ ርዕሶምን በጣም ነው ያደነኩት። አምባሳደር በየነ ርዕሶምን አላቃቸውም፣ ግን በደንብ ነው ያደነኳቸው። ቤተሰብ ታስሮ ስለ ቤተሰብ አምባሳደር ማለት እኮ የሀገሪቱ አምባሳደር እንጂ የቤተሰብ አምባሳደር አይደለም። እናንተ ሰፈር ነው እኮ እንደዛ ሀገርን ከቤት ጋር የምታመሳስሉት እናንተ ናችሁ እኮ። ቤታችሁ ላይ ስታስነጥሱ ሀገር እንድታስነጥስ የምትፈልጉት እናንተ እኮ ናችሁ። ይሄ እኮ principle ጉዳይ እኮ ነው። ሊደነቅ ነው የሚገባው ማለት እኮ ነው። በጥፋት ሊሆን፣ በህጋዊ መንገድ ሊሆን ይችላል የታሰረው ቤተሰብ፣ በህገወጥ መንገድ ሊሆን ይችላል። ትክክል ሊሆን ይችላል፣ ትክክል ላይሆን ይችላል። ምን አገናኘው ከሹመቱ ጋር? ምን አገናኘው ከአገልግሎት ጋር? ለህዝብ ከሚሰጥ፣ ለሀገር ከሚሰጥ አገልግሎት ጋር ምን አገናኘው? ይሄ እኮ ነው የሚለያችሁ እናንተና ኤርትራውያንን፣ የኤርትራ ባለስልጣናትና የ TPLF ባለስልጣናት። እናንተ ነገረ ስራችሁ ለራሳችሁና ለቤተሰባችሁ፣ አምባሳደር ስትሆኑም ለቤታችሁ ለራሳችሁ፣ አምባሳደር ትርጉሙ ያልገባችሁ፣ ጀነራል ስትሆኑ ለራሳችሁ ለቤተሰባችሁ፣ ጠቅላይ ሚኒስትር ስትሆኑ ለራሳችሁ ለቤተሰባችሁ፣ ምክትል ጠቅላይ ሚኒስትር ስትሆኑ ለራሳችሁ ለቤተሰባችሁ፣ ዘበኛ ስትሆኑ ለራሳችሁ ለቤተሰባችሁ። እናንተ ካፍንጫ አገር አታውቁም። አገር የላችሁም እኮ እናንተ። ስለ ሀገር እኮ አታውርታችሁ አታውቁም። ለዛ እኮ አምባሳደር ሆኖ ኤርትራን ወክሎ ስለ ቤተሰብ መታሰር እንዲጨነቅ ነው የምትፈልጉት ወይ abuse እንዲያደርግ ነው የምትፈልጉት። እንደዛ ባህል የለማ እዛ። ሀገርና ዘመድ ለይተው ያሉ። When it comes to Eritrea አባትና ወንድም እኩል ነው act የሚያደርጉት። አባትና ልጅ አንድ ናቸው። ይሄ ነው በኤርትራ ውስጥ እኮ የሚታየው። እሱ ነው እኮ ልዩ ነገሩ። እሱ እኮ ነው የሚደነቀው ኤርትራ ውስጥ። አንተ ለሱ ትላለህ እንደ እኔ ባለኝ መረጃ እኮ እውነትም ውሸት አላጣራሁም። ፕሬዚደንት ኢሳያስ እኮ ወንድማቸውን ከስራ አባረዋል። ሌላ ስራ የሰሩም ኖሮ አለዋል። ያ ቤተሰብ ሌላ ሀገር ሌላ አይደለም እንዴ? ታዲያ እኛ የምንለምነው፣ የምንጸልየው፣ የምንጾመው እኮ ሀገራችን እንደዛ እንዲሆን አይደለም እንዴ? በሹመት እንደመጣ፣ ወደ ስልጣን እንደመጣ ቤተሰቡን ውጭ ልኮ እንዳያስተምረልን እኛ የምንፈልገው እንደ ማንም ዜጋ እኩል በህግ ፊት እኩል እንዲሆን፣ ከሀገሪቷ ሀብት እኩል እንዲጠቀሙ፣ ከሀገሪቷ ችግር እኩል እንዲካፈሉ አይደለም የምንፈልገው። አምባሳደሩን ያስወቅሳል ወይ? አዎን ያስወቅሳል። በማን እይታ? በነ አሉላ በ TPLF ኦች የተበላሸ የዘመድ አዝማድ ስራ እንደ ትክክለኛ ነገር፣ ሌብነትን እንደ ስራ በሚቆጥር የፖለቲካ ማህበር ዘንድ ያስወቅሳል።
Brother in law ማለት ነው። የሚስቱ ወንድም ታስሮ እሱ ግን በናይሮቢ የኢትዮጵያ የኤርትራ አምባሳደር በኬንያ ሆኖ የሚያገለግል ሰው ነው እና በወቅቱ የኢህአዴግ ዘመን አምባሳደር የነበሩት ዲና ሙፍቲ በናይሮቢ ባደረጉት ውይይት በጣም በሚያስቅ መልኩ ነበር እንትን ያለውና ሰመረ ርእሶም I think የትምህርት ሚኒስቴር የነበሩ ይመስለኛል በኤርትራ።
ማገልገል
ከዛ ይሄ የኢሳያስና የአብይ የጦርነት ውል ተከትሎ እንደ አምባሳደር ሆነው ተሾሙ። በዋናነት ሲሰሩት የነበረ አማራ ክልል የሄዱ ጉብኝት በማድረግ የመስቀል በዓል በተለይ ነው የጥምቀት መሰለኝ ከሁለቱ አንዱ ጎንደር እየሄዱ
አይ ሁለቱንም ሊሄዱ ይችላሉ። By the way የመጀመሪያውን የቀድሞ አምባሳደር መባል ይችላሉ። የጎንደር ላይ አስተማሪ የነበሩ ናቸው። ድሮ ኤርትራውያን ነፃ ከመሆናቸው ከመውጣታቸው በፊት መምህር ነበሩ ኢትዮጵያ ውስጥ። በአማራ ክልል በደንብ የሚያውቁ ናቸው። በጣም ቅኔ የሚዘርፉ ጎበዝ አማርኛ ተናጋሪ ናቸው። በጣም ብዙ ትዝታ ያላቸው ሰው ናቸው እንደሰማሁት ከሆነ። እና የአስመራ እንትን እኮ አምባሳደር፣ የአሜሪካን አምባሳደር እኮ ምጽዋ ይሄዳል። ተከልክሎ እንጂ እኮ ሄዶ ፎቶ ተነስቶ ይለጥፋል እኮ። ጎንደር ቢሄዱ ምን ችግር አለው? ጎጃም ቢሄዱ ምን ችግር አለው? አዋሳ ዘና ፈታ ብሎ ምን ችግር አለው? አማረህ እንዳንተም አትሄድም እንደ ዘና ብሎ ምን ችግር አለው? አምባሳደር weekend ቢሄዱ ምን ችግር አለው? አሁን ደግሞ እኮ በጣም ቀላል ሆኗል እኮ አሉላ፣ flight አለ እኮ። ከአዲስ አበባ በ45 ደቂቃ ባህር ዳር ይገባል፣ ጎንደር ይገባል፣ ሰመራ ይገባል፣ አርባ ምንጭ ይገባል።
ሐዋሳ አይናችሁ ሳታሹ ነው የምትደርሱት። ቁጭ ብላችሁ ቤልት እንዳሰራችሁ ነው እንድንወርድ ነው የሚሉት።
ይጋበዛሉ።
ይጋበዛሉ።
ከኤርትራ የደህንነት ሰዎች ጋር ግንኙነት ይፈጽማሉ። የአማራ ክልል በማስታጠቅና በማሰልጠን ዙሪያ የሚደረገው የኤርትራ ፕሮጀክት ያስፈጽማሉ። ከዛ ሌላኛው በኢትዮጵያ ያላቸው ሚና ኤምባሲው በአጠቃላይ፣ በነገራችን ላይ ከኢትዮ ኤርትራ ጦርነትም በፊት ምናልባት ለጦርነቱ አንዱ ምክንያት ተደርጎ የሚወሰደው የኤርትራ ኤምባሲ፣ ሌሎች ኤምባሲዎች እንደምታውቀው የዲፕሎማሲ ስራ ይሰራሉ። የኢንቨስትመንት እንትን ከአንድ ሀገር ወደ ሌላ ወደ ራሳቸው ሀገር attract ያደርጋሉ። Foreign direct investment እንደዚህ እንደዚህ የባህል ግንኙነት ያደርጋሉ። በዛ ሀገር የሚኖሩ የሀገራቸው ተወላጆችም ያስተባብራሉ።
ስለ ዝርዝሩ ተውና ወደ ገደለ የኤምባሲ job description everybody can Google it።
የተለያየ department ኤምባሲ ግን
ምን ያደርግ ነበር?
ከኢትዮ ኤርትራ ጦርነት በፊት ኤርትራ ነጻነት ካገኘች በኋላ በዶላር ንግድ በጥቁር ገበያ ማለት ነው። አሁንም አብይ ፈቅዶላቸው ከገቡ በኋላ ወደዛው ስራቸው ነው የተመለሱት። ምናልባት አቶ ኢሳያስ በትግርኛ ያደረጉት ንግግር አልከሰርንም እናስመልሰዋለን የሚል እንትን ሀሳብ ሰጥተው ነበር። አልከሰርንም እናስመልሰዋለን ያሉት ለኤርትራ ሕዝብ የተመለሰለት ነገር ያለ አይመስለኝም።
ተመልሰዋል እኮ ባድመ። ባድመ ተመልሷል።
ማለት በእሳቸው በለኮሱት ጦርነት የሞቱት ኤርትራውያን አልተመለሱም፣ ሊመለሱም አይችሉም። የወደመው የኤርትራ ሀብት፣ የኤርትራ ተቋማት ምናምን ሊመለስ አልቻለም። አሁንም እንደዛው ነው፣ እንደደቀቀ ነው። ነገር ግን ምናልባት አቶ ኢሳያስ እናስመልሰዋለን ያሉት ይሄ ከጦርነቱ በፊት በኤምባሲ በኩል ያካሂዱት የነበረ የጥቁር ገበያ የዶላር ንግድ አፋፍመው ቀጥለዋል እና በየነ ርዕሶም የዛ አይነት ሚና ነበረው። ከአብይ መምጣት በኋላ ያለው የኤርትራና የኢትዮጵያ ግንኙነት ግን ሌላ የጨመረው ነገር አለ። ኤርትራ የደህንነት የጸጥታ መዋቅሩን infiltrate አድርጋ ገብታለች። ኤርትራውያን በከፍተኛ የምዝበራ ስራ ተሰማርተዋል፣ በአዲስ አበባም በሌሎች አካባቢዎችም። ከዛ የኤርትራ ሰራዊት ደግሞ በተለያዩ በዋናነት በትግራይ የዘር ማጥፋት ወንጀል ፈጽሟል። ኤርትራ የዘር ማጥፋት ወንጀለኛ እንድትሆን አድርጓል። ከዛ ባለፈ የኤርትራ ኤምባሲ እንደ chamber of እንትን torture ሆኖ እንዲያገለግልም የፈለጉት ሰው አፍነው የሚወስዱበት እና እዛ አስገብተው interrogate የሚያደርጉበት ሁኔታ ተፈጥሯል። እና እነዚህ አይነት ስራዎች ሲሰራ የነበረ ነው በሰመረ ርእሶም ማለት ነው። ኤርትራውያንም ብዙ ኤርትራውያኖች በተለይ በውጭ ዓለም ያሉት የተሰደዱት ከአፋኙ ስርዓት ሸሽተው የተሰደዱ ሰመረ ርእሶምን የሚያውቁት በአምባሳደርነት አይደለም፣ for that matter በትምህርት ሚኒስቴርነቱም አይደለም። ኤርትራ ውስጥ በነበረው position ሰመረ ርእሶም በትግርኛ ቅንጸላ፣ የቅንጸላ expert ነው ብለው ነው የሚጠሩት። ቅንጸላ ማለት የማስወገድ ማለት ነው፣ የመግደል፣ murder ማለት ነው፣ murder የመፈጸም። እና ሲሾም ወዮላችሁ የኢትዮጵያ ሕዝቦች ብለው ነበር። ከዛም የትግራይ ተወላጆች ደግሞ በዋናነት ጥንቃቄ አድርጉ፣ ይህ ሰውዬ የታወቀ ነው በዛ እና ብዙ ኤርትራውያንን ያጠፋ ሰው ነው። ስለዚህ ይህንን ተሞክሮውን ይህንን expert ነቱን ተጠቅሞ አዲስ አበባ ላይ ሊፈጽመው የሚችል ስራ ይሄ ነው የሚል ነገር ነበር። እና መጀመሪያ አካባቢ በተደጋጋሚ ኤምባሲው በስለ
እኔ አንዱ የሚገርመኝ ዝም ብሎ ረጋ ብሎ አሁን ቅድም ዝም ብዬ እየሰማሁ ነው፣ አስተውላችሁ ከሆነ ሰው ዝም ብሎ መቀደድ ይችላል። መረጃ አይጠየቅም፣ ማስረጃ አይጠየቅም። ኤርትራ ውስጥ እንዴት ተጠራ አልተጠራ ማጣራት የለም። ኤምባሲ ውስጥ ሲሰራ እንደዛ እንደሚደረግ በምን አወቅ፣ ከየት መረጃ አገኘ የሚባል የለም። ስፈልግ አምባሳደሩን ወስደው የአማራ ክልል ላይ የሚያስታጥቁ ናቸው። ስፈልግ ከኢትዮጵያ ደህንነት ጋር አብሮ የሚሰሩ ናቸው። ስፈልግ ከኢትዮጵያ ደህንነት ጋርም እየሰሩ ስፈልግ ዶላር ንግድ ላይ የተሰማሩ ናቸው። አይጋጭም። የኢትዮጵያ ደህንነትም ዶላር ንግድ ላይ ተሰማርተዋል ማለት ነው። ምክንያቱም ከደህንነት ጋር እየሰራ አንድ ሰው ፈቃድ ካልተሰጠው ህገወጥ ስራ ስራ አይችልም። ሲፈልግ ደግሞ interrogate የሚያደርግ ነው። ልክ ፕሬዚደንት ኢሳያስን ሁሉ ቦታ እንዳስገቡት የአስመራ የአዲስ አበባ ላይ ያለው የኤርትራ ኤምባሲ ሁሉ ቦታ የሚገኝ ኤምባሲ ነው። አያችሁ አይደል? ዝርዝሩን ሰማችሁ። የሚዝናና ነው። አማራ ክልል ሄዶ የሚጋበዝ ነው። የሚያስታጥቅ ነው። ኤምባሲ የሚያሰለጥን ነው። አማራ ክልል ላይ ከደህንነት ጋር አብሮ የሚሰራ ነው።
ጥቁር ገበያ ላይ የተሰማራ ነው። የሚያስገድል ነው፣ የሚያሳፍን ነው፣ torture የሚያደርግ ነው። እሺ ሌላ ምንድን ነው የሚያደርገው?
ያሰማራቸው የጥበቃም ጭምር ሹፌርም ይጨምራል መሰለኝ ተገድለውበታል። በዛም የተነሳ ኢሳያስ ወደ አምን አብይ ወደ ኢሳያስ እየተመላለሰ እንዲሁም ኢሳያስም ወደ አዲስ አበባ እየመጣ ከፍተኛ የሆነ ውዝግብ ተፈጥሮ ነበር።
እየተመላለሱ ነው ግን ውዝግቡ የነበረው ሹፌር ተገሎ፣ ኤርትራዊ ሹፌር ተገሎ፣ ከዛ አብይ ወደ አስመራ ይሄዳል፣ ፕሬዝዳንት ኢሳያስ ደግሞ ወደ አዲስ አበባ ይመጣሉ። ውዝግቡ ራሱ ስለበዛ ምልልሱ በዝቷል። ዶክተር አብይ በየሳምንቱ ይሄዳል። ውዝግብ ያለበት ሀገር እንደዛ ነው የምትሄዱት። ዶክተር ፕሬዝዳንት ኢሳያስ በየሳምንቱ ይመጣሉ። ውዝግብ አለ። ሲገደል ማን ነው የገደለው? ምን ፈልጎ ነው የገደለው? ራሳቸው ናቸው የገደሉት? ሌላ ሰው ወይ ነው የገደለው? ደህንነቱ ምን እየሰራ ነው? አምባሳደሩ ምን እየሰሩ ነው? መልስ የለም። ይህን ሁሉ ከየት ሰማችሁ? ከውሸት አባት ከአሎሎ ሰለሞን። ማስረጃ እንጅሮ፣ መረጃ እንጅሮ። ዋናው መንጋው ይስማኝ። ሌላኛው ኤርትራን መፍራቴን፣ አምባሳደሮቻቸውን መፍራቴን፣ ኤምባሲን መፍራቴን፣ መንቀጥቀጤን በዚህ ላስተንፍስ በሚል ነው።
እንደዛ አይነት ሰዎች ሊኖሯቸው አይገባም ነበር በሉዓላዊ ሀገር። ግን ካደረጉ በኋላ ያ ነውር እንዴት ያ ነውር ፈጽመው ሲያበቁ በነውሩ ላይ ለምን ጥቃት ተፈጸመብን የሚል እንትን ይዘው እንደተወያዩ አስታውሳለሁ። እና የዚህ አይነት ሚና ያለው ኤምባሲ ነው። ከዚህ የዘለለ ስራ የሚሰራ አይደለም። ይህ የሚባል ኢንቨስትመንት የሚያመጣ አይደለም። የዲፕሎማሲ ግንኙነት የሚያጠናክር አይደለም። አሁን የተሾሙት አቶ ቢኒያም በርሀ እዛው አዲስ አበባ ነዋሪ ናቸው። በነገራችን ላይ ያው
ታዲያ አዲስ አበባ ነዋሪ የነበረው ከሆነ ያውቋቸዋላ በደንብ። ጥሩ ጥሩ መረጃ ነው። አማርኛ አቀላጥፎ ነው የሚናገሩት በለኛ። ታዲያ አዲስ አበባ ተሽለክሉከ ምናምን እንትን አትልማ ማለት ነው። እንዴት ነው ግን የኤርትራ ኤምባሲ ወደ ልክ የእስራኤል መንግስት ወደ ኢትዮጵያ አምባሳደር ሲልክ አማርኛ ተናጋሪ ነው የሚልከው እና የኤርትራ መንግስት አማርኛ ተናጋሪ ነው እየላከ ያለውና ይሄ ነገር ጥሩ ይመስለኛል። ለእንደናንተ አይነቱ የጭቃ ውስጥ እሾህ I think ጥሩ ይመስለኛል። የአሁኑን እስቲ ትንሽ ነገር
ያው ቀጥል የሚል ነገር ካልሆነ በስተቀር ከአስመራ ተሾሞ የመጡ አይደሉም።
ምን ልዩነት አለው? አስመራና ከአስመራ አልመጣ። እኛ እንግዲህ አቀባበል ሲደረግ አይተናል። ከአስመራ መጡ፣ ከአዲስ አበባ መጡ፣ ልዩነት የለውም። ምክንያቱም አስመራ ቤታቸው እግራቸው ይመላለሳሉ። በቀን ሁለቴ flight አለ። በቀን flight ሁለቴ አለ። ስለዚህ ጠዋት አስመራ፣ ከሰዓት አስመራ ደርሶ መመለስ ይቻላል። ከአዲስ አበባ አስመራ ደርሶ መመለስ ይቻላል። Hey፣ ስለዚህ ከአዲስ አበባም ተነስተው እዛው ቀጠሉ፣ ከአስመራም መጡ። ይህ 55 ደቂቃ flight ነው። What you talking about? ምንድን ነው ልዩነቱ? እዛ የሚሰራውን ቀጠሉ፣ ከአዲስ አበባ መጡ። ምንድን ነው ልዩነቱ? ከአስመራ መጡ። አሪፉ ነገር ግን አዲስ አበባን በደንብ እንደሚያውቋት፣ አማርኛ በደንብ እንደሚያውቋት።
አቶ ቢኒያም በርሀ in fact ኢትዮጵያና ኤርትራ ለ20 ዓመት የዘለቀው ጦርነትና ሰላም አልባ ግንኙነታቸው ከአብይ መምጣት በመለስም በኃይለማርያም ጊዜ በነበረው ወቅት የአፍሪካ ህብረት የኤርትራ ተወካይ ሆነው ሰርተዋል።
አዲስ አበባ ውስጥ።
እና በዛም ወቅት እንዲያውም አቶ መለስ ያረፉ ጊዜ ሄደው እንትን ብለዋል። እና
ሄደው ቀብራቸው ላይ ደርሰዋል። አየህ ጨዋነትን። የመለስ ወዳጅ ናቸው እንደ ያሁኑ ሰበር ዜና ለምን አትልም? ታዲያ ጥሩ ነዋ። የመለስ ወዳጅ የሆነ አምባሳደር ተሾሞላቸዋል። ጨዋነታቸው ላይ ሰው ሲሞት ለቅሶ ይቀርባሉ። የኤርትራ ቁጥር አንድ ጭራቅ ጠላት መለስ ሞቶ ቀብር ላይ የሚገኝ ማለት ነው። ታዲያ እናንተ አባታችሁም ጊዜ አያታችሁም ጊዜ የነበረ ነው። ኃይልሻንም የሚያውቅ መለስንም የሚያውቅ ነዋ። ወሳኝ ሰው ነዋ የተወከለው። ታዲያ ለዛ ነው ገና ከጀምሮ የፈራችሁት። ኧረ በለው።
አዲስ አበባ ነው ለረጅም ጊዜ አዲስ አበባ የኖሩ ሰው ናቸው እና እሳቸው ናቸው አሁን የተሾሙት። ያንኑ የሚያስቀጥሉት ወይስ ሌላ ነገር ያመጣሉ? የምናየው ነገር ሆኖ ግን የኤርትራ ኤምባሲ ስራ ምን እንደሆነ ግን የአደባባይ ሚስጥር ነው። ከዚህ በተጨማሪ ሌላ ማከል የምፈልገው ይሄ ካሁን በኋላ የውጭ ጉዳይ ሚኒስቴራችሁ እኔ ነኝ፣ ኤምባሲ የማያስፈልገንም፣ ሶስት ድሆች ነን፣ አንድ ኤምባሲ ይበቃናል ምናምን ያለው አብይ፣ ከዛ ኢሳያስም ሐዋሳ ላይ ሄዶ ከአሁን በኋላ መሪያችን አንተ ነህ ምናምን የሚል ነገር፣ ምናልባት የኤርትራ መንግስት ከአንዳንድ ሰዎች፣ ኤርትራውያን በተለይ በዋናነት ተቃዋሚዎቹ፣ የኤርትራ መንግስት ኤርትራን ወደ ኢትዮጵያ መቀላቀል ይፈልጋል እና በዚህ ኤምባሲውም አምባሳደሮቹም እያነሳ ኤምባሲውን ያከስመዋል ምናምን፣ ይሄ wishful thinking ነው ለእኔ።
እቃቃ ጨዋታ አደረጋችሁት እኮ። አይ፣ እቃቃ ጨዋታ። ከዚህ በላይ ባሰማችሁ እንደምትበሳጩ አውቃለሁ። እንግዲህ ከዚህ በኋላ ያለው ስለ ፕሬዚደንት ኢሳያስ ነው የሚያወራው። ብዙም የሚጣፍጥ አይደለም። ያው መንጨርጨሩን ነው የሚቀጥለው። አንድ ያየሁት ነገር ምንድን ነው? ማውራት ብቻ አይደለም፣ ስለ ኤርትራና ኤርትራውያንና ስለ ኤርትራ ሕዝብና መንግስት ማውራት ብቻ አይደለም፣ ጥላቻቸውን መግለጥ ብቻ አይደለም። እያንዳንዱ ነገር የሚከታተላሉ ማለት ነው። በጣም ይፈራሉ ማለት ነው። ስለ ኬንያ ኤምባሲ ብዙም ምንድን ነው እየሰራ ያለው ኬንያ ኤምባሲ ማን ነው? አያውቁትም። የጅቡቲ ኤምባሲ ማን ነው ኢትዮጵያ ውስጥ? እኔ ራሴ አላውቅም። የሱዳን አምባሳደር መልኩ ራሱ ምን እንደሚመስል አያውቅም። የኤርትራን አምባሳደሮች በዚህ ልኩ ምን እንደሚበሉ ለማወቅ፣ ምን እንደሚሰሩ ለማወቅ ያደረጋችሁ ጥረት የሚደነቅ ነው። ዛሬ በጣም ጠቃሚ ነገር ያገኘሁት አሁኑ ተክተው የመጡት ኤርትራዊ ሹመኛ ምናልባት አዲስ አበባንም በደንብ የሚያውቁ፣ የኢትዮጵያንም ፖለቲካ በደንብ የሚያውቁ፣ በመለስ መቃብር ላይ፣ በመለስ ቀብር ላይ የተገኙ አምባሳደር፣ ለቅሶ ላይ የተገኙ አምባሳደር ናቸው። ስለዚህ ወዮላችሁ። ቅድም ለአምባሳደር ርእሶም አሉ የተባሉትን እኔ ደግሞ ወዮላችሁ ሌቦች፣ ወዮላችሁ ለማለት እፈልጋለሁ። ለአሁኑ ያለኝ ፕሮግራም በዚህ እጨርሳለሁ። እግዚአብሔር ኢትዮጵያና ኤርትራን ይባርክ። መልካም ጊዜ ይሁንላችሁ።